እንደምን አመሻችሁ ውድ የጎል ስፖርት ተከታታዮች፣ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ ዛሬ ከስፖርቱ ዓለም ወጣ ብዬ እሁድ ዕለት የሚከበረውን ታላቁን የአድዋ በዓል በተመለከተ ዝክረ ታሪኩን በተወሰነ መልኩ ላጋራችሁ ፈልጋለሁኝ። አብራችሁን ቆዩ። የአድዋ ጦርነት በየካቲት 23 1888 ዓ.ም በኢትዮጵያና ኢጣሊያን መካከል የተካሄደ ውጊያ ሲሆን አንደኛው የኢትዮጵያ ጣሊያን ጦርነት ክፍል ነው። በኢትዮጵያ አሸናፊነት የጣሊያን የቅኝ ግዛት ማስፋፋት የተኮላሸበት። ምኒልክ ተወልዶ ባያነሳ ጋሻ ገብሩ እንቁላል ነበር ይሄን ጊዜ አበሻ። ገበየሁ ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ። የአድዋ ስላሴን ጠላት አረከሰው ገበየሁ በሞቴ ግፋና ቀድሰው የተባለለት ታላቅ ድል ነበር። የአድዋ ድል የኢትዮጵያን ብሔራዊ ክብር ማህተም፣ የጥቁር ሕዝቦች የነጻነት ተጋድሎ ቀልዲ ነው። የመላው ዓለም ተፈጥሯዊ ግብርና ሰብአዊ ክብር የታደሰው በእውነትና በፍትህ ህልውናና ምልዓተ ላይ የተሳካ ትልቅ ጥርስ የተነቀሰው በአድዋ የታላቅ ሕዝቦች ታላቅ ድል ነበር። ከአዲስ አበባ ወደ ሰሜን ኢትዮጵያ ስንሄድ 10,066 ኪሎ ሜትር ርቀት ላይ ታላቅ ጦርነት የተደረገባት ታላቅ ድል የተገኘበት ስፍራ አድዋ ከተማና የከተማው ግድም ገመገሞች ይገኛሉ። በኢትዮጵያውያን አቡሻህር Julian calendar የካቲት 23 ቀን 1888 ዓ.ም ወይም ደግሞ በአውሮፓውያን የዘመን አቆጣጠር Gregorian calendar February የካቲት መጨረሻና March መጋቢት መጀመሪያ ላይ 1896 ለጦርነቱ መነሻ የሆነው ውል የተፈጸመው በዚሁ ዘመን ከአዲስ አበባ በስተሰሜን 468 ኪሎ ሜትር ርቀት ላይ ገደም ከውጫሌ ከተማ ግርጌ ከአምባሰል ተራራ ስር ወሎ ውስጥ ንጉሥ ይስማ እየተባለ በሚጠራ ስፍራ ነበር። 29 ሺህ ፈረሶችን ጨምሮ ከ100 ሺህ እስከ 120 ሺህ የሚገመት 1000 ኪሎ ሜትር በባዶ እግሩ የተጓዘ የኢትዮጵያዊ የገበሬ ሰራዊት በወታደራዊ አካዳሚ የሰለጠነውን የአውሮፓ ወራሪ ጦር የካቲት 23 ቀን ማለዳ 11 ሰዓት ገደም ገጥሞ ከረፋዱ 4 ሰዓት ላይ ማሸነፉን አረጋግጧል። ጦርነቱ በተጀመረ ከ5 ሰዓት ባልጠበቀ ጊዜ ውስጥ 56ቱም የጣሊያን መድፎች ሙሉ ለሙሉ ተማርከዋል። የቅኝ ገዢው ወራሪ ሰራዊት ከመሩት ጄኔራሎች ጄኔራል አልበርቶኒ ሲማረክ የሰራዊቱ ዋና አዛዥ የነበሩት ጄኔራል ባራቴሪ ከጥቂት አጃቢዎችና በሽንፈት ከተበተኑት የጣሊያን ወታደሮች ጋር ሸሽቷል። በዚህ ድብልቅልቅ ያለ ውጊያ ከ56ቱም የጣሊያን መድፎች በተጨማሪ ብዙ ሺህ ቀላልና ከባድ መትረየሶች እንዲሁም የነፍስ ወከፍ ጠመንጃዎች በ10 ሺዎች በመቶ ሺዎች የሚቆጠሩ መሰል ጥይቶች ጋር ተማርከዋል። በአጠቃላይ ምርኮው ወደ አዲስ አበባ የተጓጓዘው በ500 ሺህ አጋሰሶች ተጭኖ ነው። በ500 አጋሰሶች ተጭኖ ነው። በማግስቱ የካቲት 24 ቀን 1888 ዓ.ም ከጠዋቱ 4 ሰዓት ላይ የጣሊያን ምርኮኞች በምኒልክ ድንኳን ፊት ለፊት ሲያልፉ የኢትዮጵያን ጀግና የገበሬ ሰራዊት እየፎከሩ እየሸለሉ አሳልፏቸው ነበር። ጀነራል አልበርቶኒ በምርኮኞቹ ኢትዮጵያን ውስጥ ቆይቶ አገሩ ከተመለሰ በኋላ በጻፈው መጽሐፍ ላይ ከሚፎክሩት ጥቁር የነጻነት ተዋጊዎች መካከል አንዱ እንደኛው ነጭ አውሮፓዊ ነው ብሏል። ይህም ሰው ከፈረንሳይ ሀገር ወደ ኢትዮጵያ ለጦር መሳሪያ ጥገና የመጣ ካፕቴን ኦርዲናንስ ሲሆን አሁን ጊዜው የጦርነት ስለሆነ ወደ ሀገር ተመለስ ቢባል ቢሰራ አሻፈረኝ ብሎ ከኛ ሀገር አድዋ ድረስ የዘመተ ጀግና ነበር። ኢትዮጵያ በአድዋ ጦርነት ላይ ከተዋጋችበት የጦር መሳሪያዎች 80 ሺህ የሚሆኑ አሮጌ ጠመንጃዎች የተገዙት ከፈረንሳይ ሀገር ነበር። ከፈረንሳይ ሀገር በሚስጢር ነው። ጠመንጃዎቹ ገዝተው ወደ ኢትዮጵያ ያስገቡት ለመጀመሪያ ጊዜ መኪና ወደ ኢትዮጵያ ያስገቡት በስጋ በደምና በትውልድ አርሜናዊ በነፍስና በመንፈስ በዜግነት በልብ ፍቅር ኢትዮጵያዊ የሆኑት የኢትዮጵያ የልብ ወዳጅ ሴክሬታሪ ናቸው።